ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብሎ አመስግኖ በአብርሃም ቤት የገቡ ሥላሴ መሆናቸውን አብርሃም በግልጥ ተረድቷል። ክብርና ምስጋና ለእግዚአብሔር ይድረሰው። ዛሬ የምንወስደው ወደ ተራራው ሸሽተህ አምልጥ የሚለውን ትምህርት ነው። ይህ ቃል የሚገኘው ዘፍጥረት 19 ቁጥር 17 ነው። በአብርሃም ቤት ሥላሴ ከተገኙ በኋላ ከዛ በኋላ እንደሚነግረን ሁለቱ ሰዎች ወደ ሰዶም አቀኑ ይልና በትርጓሜ በአንዱ ቀረ ሁለቱ ሄዱ ተብሎ አንዱ የቀረው ወልድ ነው። ከባህሪው ከስጋው ስጋ ከነፍሱ ነፍስ ወይም ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ እንደሚነሳ ለማሳየት ወልድ በአብርሃም ቤት ቀረ ብለው ከዛ በኋላ በዚህ ትርጓሜ የሚሰጡ የቤተክርስቲያን ሊቃውንት አሉ የጥንት። ዋናው ግን ወደ ሰዶም ከተማ የተላኩት ደግሞ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ሰዶም ከአካባቢዋ አራት አውራጃዎች ጋር በአንድ ላይ እንደጠፋች ታሪኩን ታውቃላችሁ። አምስቱ አውራጃዎች የሚባሉት ሰዶም፣ ገሞራ፣ ሱባማ፣ አዳማ፣ ሲባዮ ናቸው። እነዚህ አምስቱ አውራጃዎች ይባላሉ። እነዚህ አምስቱ አውራጃዎች በአሁኑ ሰዓት ሙት ባህር የሚባል ባህር አለ። የሙት ባህር ይባላል። በሌላ ስሙ ደግሞ የሙት ባህር ሌላ ስም አለው። የማ ባህር ይባላል? የምታውቁ የሎጥ ባህር ይባላል። የጨው ባህር ይባላል። የሚገርማችሁ ይህ ባህር እነዚህ ከተሞች ከጠፉበት ከሞዓብ ማዶ ከዮርዳኖስ ማዶ ላይ እነዚህ ከተሞች የጠፉበት ስፍራ ላይ ነው። አንድ ነፍስ በባህር ውስጥ የለም። ሙት ባህር የተባለው ለዛ ሳይንስ ብዙ ነገሮች ሊል ይችላል። ግን የዚህ የሙት ባህር ምስጢር ምንድን ነው? እግዚአብሔር በአካባቢው ያሉትን ከተሞች እነ ሰዶም ገሞራን ሲቀጣ ያ ምልክት ሆኗል። አንድ የአሳ ዘር፣ አንድ የነፍሳት ዘር በዛ ባህር ውስጥ የለም። አያሰጥምም። ባህሩ ግን ትልቅ ባህር ነው። ይህ የሎጥ ባህር፣ የጨው ባህር፣ የሙት ባህር ተብሎ ይጠራል። ሁለቱ መላእክት ወደ ሰዶም ተላኩ። ይህ ቃል የሚገኘው ዘፍጥረት ምዕራፍ 19 ቁጥር 1 ላይ ነው። ዘፍጥረት ምዕራፍ 19 ቁጥር 1 ላይ ስታዩ በመሸ ጊዜ ሁለቱ መላእክት ወደ ሰዶም ከተማ ገቡ ይላል። ዘፍጥረት 18:16 ላይ ግን አብርሃም ለሰዶምና ለገሞራ፣ ለሱባማ፣ ለአዳማ፣ ለሲባዮ ሲጸልይላቸው ይታያል። እባክህ ማራቸው እያለ አምስት አውራጃዎች አሉ። 100 ሰው ቢገኝ ትምራለህ? እምራለሁ። 50 ሰው ቢገኝ እምራለሁ። 40፣ 30፣ 20፣ 10 እያለ አብርሃም እግዚአብሔርን ለመነ። እግዚአብሔርም አብርሃም ሆይ ስለ አንተ ብዬ ስለ እነዛም ስለ 10 ሰዎች ብዬ ሰዶምና ገሞራን ከማጥፋት እመለሳለሁ አለ። ሙሉ ከተማው ግን በርኩሰት የተመላ ነበረ። ምን ነበር ትልቁ ኃጢአታቸው? የሰዶም የገሞራ የሱባማ የአዳማ ትልቁ ኃጢአት ምንድን ነው? በእኛ ትምህርት በጥንት የቤተ ክርስቲያን ትምህርት ሰዶምና ገሞራ የጠፉበት ዋናው ኃጢአታቸው የተመሳሳይ ጾታ ፍትወትና ርኩሰት ነው። ያ የተመሳሳይ ጾታ ፍትወትና ርኩሰት ከተማዎቹ እንዲገለበጡ ዲን እንዲዘንብባቸው አድርጓል። በውጭው ዓለም ወይም በአሁኑ ሰዓት በፕሮቴስታንት ትርጓሜ በውጭ ሀገር አስተሳሰብ፣ በምዕራቡ ዓለም አስተሳሰብ፣ በምዕራቡ ዓለም ትምህርት ሰዶምና ገሞራ የጠፉት በወንድ ከወንድ የሴት ከሴት ተመሳሳይ ጾታ ፍትወት ሳይሆን ነው የሚሉት። የምዕራባውያን ነው የምነግራችሁ። በዛ ሳይሆን እንግዳ ባለመቀበላቸው ነው ብሎ ነው የሚናገሩት። ሰማችሁ ልዩነታችንን? መጽሐፍ ቅዱስ የሚነግረን በተመሳሳይ ጾታ ፍትወት፣ ርኩሰት እንደጠፉ ነው። ምክንያቱም መጥተው እቤት የገቡትን ወንዶች አምጣ ነው ያሉት። ሴቶቹን እንኳ ወሰዱ ቢላቸው አይሆንም፣ ወንዶቹን አምጣ ነው ያሉት።
የጠፉት በተመሳሳይ ጾታ ርኩሰት ነው። የውጭው ዓለም ድንገት ዛሬም የመጣችሁ እዚህ ውስጥ ያላችሁ የፕሮቴስታንት ተማሪዎች፣ እምነት ተከታዮች ካላችሁ፣ በውጭው ዓለም አስተሳሰብ የጠፉት በተመሳሳይ ጾታ ርኩሰት ሳይሆን በምንድን ነው የጠፉት? በእንግዳ አለመቀበል ነው ብሎ ይላሉ። እንግዳ አለመቀበል ነው ሶዶምና ገሞራን የገለበጣቸው። አሁን አሜሪካን አገር ያሉ የፕሮቴስታንት ትልልቅ ቸርቾች በጣም ነው የሚገርማችሁ። ትልልቅ የፕሮቴስታንት ቸርቾች ምን ተብሎ ይጻፍባቸዋል? "Welcome all" የሚል ይጻፍባቸዋል። "Welcome all" የሚለው የሚጻፍባቸው ለምንድን ነው ስትሉ፣ እዛ ላይ ደግሞ ሌላ ባንዲራ አድርገዋል። ልክ እንደ ቀስተ ደመና አይነት የሚመስል ባንዲራ ሰዶማውያን ገሞራውያን እንደ ምልክት አድርገውት የሚወስዱታል። እሱን ያደርጉና "Welcome all" ማለት ሁላችሁ መምጣት ትችላላችሁ፣ ችግር የለም።
Even this one she make me.
የውጭው ዓለም መሰረቱ በእንዲህ አይነት ሁኔታ እየተናደ ነው ያለው።
If you touch little, maybe she cry.
እምነት የሚባል ነገር ጠፍቷል። ስርዓት የሚባል ነገር የለም። የራሳቸውን ሀገር ካወደሙ በኋላ ነው እንደገና አፍሪካን ከእምነቱ ሊያወጡት የሚመጡት፣ በተለይ ኢትዮጵያ። ይህ ኃጢአት ሰዶምና ገሞራን ያጠፋ ርኩሰት ነው። ሌላው የሚያሳዝን ነገር ልንገራችሁ። እዚህ የብሉይ ኪዳንም የአዲስ ኪዳንም የትርጓሜ መምህራን ካሉ ሁልጊዜ ሲያስተምሯችሁ መምህራኑ ሮሜ 1 ቁጥር 20 ላይ ወንዶች ከሴቶች ጋር መገናኘት ትተው፣ ሴቶች ከወንዶች ጋር መገናኘት ትተው፣ በተፈጥሮ ያለውን ትተው በፍትወታቸው ተቃጠሉ የሚል ቃል አለ። የእኛ ሲተረጎም ምንድን ነው? ወንዶች ለባህሪያቸው የሚገባውን ሴቶችን መገናኘት ትተው፣ ሴቶች ለባህሪያቸው የሚገባውን ወንዶችን መገናኘት ትተው በተመሳሳይ በፍትወት ረከሱ፣ ጠፉ ይላል። ይሄንን በተፈጥሮ ለባህሪያቸው የሚገባ ማለት ወንድ ከሴት ጋር ነው ግንኙነት የሚያደርገው፣ ሴት ከወንድ ጋር ነው ግንኙነት።